የዕለቱ ምስባክ መዝሙር 21 ቁጥር 22። እነግሮሙ ስመከ ለአኀውየ ወበማእከለ ማኅበር እሴብሐከ። እለ ትፈርህዎ ለእግዚአብሔር ሰብሕዎ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20። የኖህ መርከብ። እግዚአብሔር የኃጢአተኞችን መመለሳቸውን እንጂ መሞታቸውን አይሻም። የመጀመሪያው ሰው ትእዛዙን በተላለፈ ጊዜ ሰው ሆኖ እንደሚያድነው ተስፋ ሰጠው። ከዚህም በኋላ የሰው ልጆች ትእዛዙን ተላልፈው ኃጢአት በሚሰሩበት ጊዜ እግዚአብሔር አስቀድሞ አስተማሪና መካሪ ይልክላቸው ነበር። ለምሳሌ በኖህ ዘመን ለነበሩ ኖህ እንዲመክራቸው አደረገ፣ ግን አልተመለሱም። በዚህ ምክንያትም እግዚአብሔር በጥፋት ውሃ ሊያጠፋቸው ወሰነ። ኖህ ግን ጻድቅ ሰው ስለነበር ከጥፋት ውሃ የሚድንበትን መርከብ እንዲሠራ በእግዚአብሔር ታዘዘ። ዘፍጥረት ምዕራፍ 6 ቁጥር 14 እስከ 21። እርሱና ሚስቱ፣ ሦስቱ ልጆቹና ሚስቶቻቸው በድምሩ ስምንት ሰዎች ወደ መርከቡ ገብተው ከጥፋት ውሃ ዳኑ። ሌሎቹ ግን ኖህ ወደ መርከቡ እስከገባበት ቀን ድረስ ሲበሉና ሲጠጡ፣ ሲያገቡና ሲጋቡ የጥፋት ውሃ መጥቶ አጠፋቸው። ማቴዎስ 24 ቁጥር 27። ቅዱስ ጴጥሮስ የብሉይ ኪዳኑን ታሪክ ለሐዲስ ኪዳን ዘመን ክርስቲያኖች ምሳሌ አድርጎ ጠቅሶታል። ወደ ምሳሌው ከመግባቱ በፊት ክርስቲያኖች ስለ ሃይማኖታቸው በሚገባ ማወቅ፣ ሃይማኖታቸውን ማወቅ ብቻ ሳይሆን ለሌሎችም ማሳወቅ፣ ስለ ሃይማኖታቸውና ሃይማኖታቸውን በተመለከተ ለሚጠይቋቸው መልስ ለመስጠት መዘጋጀት፣ ሲመልሱም በየዋህነትና እግዚአብሔርን በመፍራት መመለስ እንዳለባቸው ገልጦ ተናግሯል። ክርስቲያኖች ጻድቅ ክርስቶስ እኛን ወደ እግዚአብሔር ለማቅረብ ስለ ኃጢአተኞች አንድ ጊዜ በሥጋ መሞቱን፣ በመለኮቱ ግን ሕያው መሆኑን፣ ወደ ሲኦል ወርዶም ቀድሞ ክደውት ለነበሩ ነጻነትን መስበኩን፣ እግዚአብሔር በኖህ ዘመን የጥፋት ውሃን ከማዝነቡ በፊት መታገሱን እያሰቡ በክርስቲያናዊ ኑሮ እንዲኖሩ፣ ክፉ በመስራት ሳይሆን መልካም ነገርን እያደረጉ መከራን ቢቀበሉ እንደሚሻላቸው ቅዱስ ጴጥሮስ ይመክራል። ለዚህ ትምህርት መነሻ ጥቅስ የሆነው በኖህ መርከብ የተደረገው ድኅነት መዳን ነው። መርከቧ ብዙ ምሳሌነት አላት። አንደኛ፣ መርከቧ የጌታችን የኢየሱስ ክርስቶስ ምሳሌ ናት። በክርስቶስ የሚያምኑ ሁሉ እንደ ኖህና ቤተሰቦቹ ይድናሉ። ወደ መርከቧ ያልገቡ ከጥፋት እንዳልዳኑ፣ በክርስቶስ የማያምኑ እንደማይድኑ ምሳሌው ያስረዳል። ሁለተኛ፣ መርከቧ የቅድስት ድንግል ማርያም ምሳሌ ናት።
ቅድስት ድንግል ማርያም ምክንያተ ድኂን የመዳን ምክንያት ናትና። ሦስተኛ፣ መርከቧ በአሰራሯና በዓላማዋ የቤተ ክርስቲያን ምሳሌ ናት። በክርስቶስ አምነው ተጠምቀው ወደ ቤተ ክርስቲያን የሚገቡ ሁሉ ይድናሉ። መርከቧ የተንሳፈፈችበት ውሃ የመዳንም የመጥፋትም ምልክት ነበር። ዛሬም የጥምቀት ውሃ ለሚያምኑ የመዳን መሳሪያ ነው፣ ለማያምኑ ግን የፍርድ መሳሪያ ይሆናል። በመጽሐፍ ቅዱስ ትምህርት የማያቋርጥ ምሳሌያዊ ትርጓሜ አለ። በዚህም መሰረት መርከቧን በሕገ እግዚአብሔርና በመልካም ስነ ምግባር ልንተረጉማት እንችላለን። በኖህ ዘመን እንደዘነበውና የቀድሞ ዘመን ሰዎችን እንዳጠፋው የጥፋት ውሃ ዛሬ ዓለም ዛሬ የጦርነት የረሃብ ድምፅ ዓለምን እያጥለቀለቀ ነው። የሰውን ዘር ሁሉ ከገጸ ምድር እንደሚያጠፋ እያሰጋ ነው። ረሃቡ፣ ጦርነቱ፣ መፈናቀሉ፣ ጥላቻው፣ የእርስ በርስ አለመስማማቱ ምክንያት ሆኖ የሚመጣው በኖህ ዘመን የነበሩ ሰዎች ይሰሩት በነበረው ዝሙት ምክንያት መሆኑ ታውቋል። በመሆኑም የጽድቅ ሰባኪ እንደነበረው እንደ ኖህ ሰዎች ይህን ተግባር ከመፈጸም እንዲመለሱ ከቅዱስ ፓትርያርኩ ጀምሮ ብፁዓን ሊቃነ ጳጳሳት፣ ካህናትና መምህራነ ቤተ ክርስቲያን እያስተማሩ ናቸው። ሁሉም ሰው ወደ መርከቡ ወደ ሕገ እግዚአብሔር እንዲገባ፣ ኖህና ቤተሰቡን እንዲከተል፣ እንደ ኖህና ልጆቹ በአንዲት ሚስት ሴቷን በአንድ ባል እንዲጸኑ ያስተምራሉ። ተጠበቁ፣ ተወሰኑ፣ ተማመኑ እያሉ ድምፃቸውን ያሰማሉ። የቤተ ክርስቲያንን፣ የመምህራንን፣ የአባቶችንን ድምፅ ሰምተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ የአምላካችን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።